ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ ሁላችሁም በያላችሁበት። ሁላችሁንም አላህ ሱብሃነሁ ወተዓላ ይጠብቃችሁ ይጠብቀን በያለንበት። ዛሬ እንደተለመደው በሌላ ቪዲዮ መጥቻለሁ። ያው በመጀመሪያ ወንድማችንን ተውፊቅ ያው አሞታልና አላህ አፊያ ያድርግህ ወንድማችን እያልን ዱዓ ልናደርግለት ይገባል ማለት ነው። አላህ ሱብሃነሁ ወተዓላ አትመመን ሳይሆን አትንካን ሳይሆን አመላለሱን ሲያሳምርለት ነው ለአንድ ሰው ደስ የሚለውና ያው ወንድማችን መስተሽፋ ሐኪም ቤት ላይ ሆኖ እንትን ብለዋል እና ያው ፖስቷል። ሁላችንም እንግዲህ መቼም አትንካን ነው ሳይሆን አላህ ሱብሃነሁ ወተዓላ ደግሞ አመላለስን ያሳምርልን እያልን ነው ብለን ነው ማለት ያለብን ማለት ነው። እና ምርጥ ወንድማችን ነው። በዚያው አጋጣሚ ሁላችንም ዱዓ እናድርግለት ማለት ነው። አላህ ሱብሃነሁ ወተዓላ እንዲያሽረው። ወላሂ በጣም ነው የሚያሳዝነው ማለት ነው። ወላሂ እኔ ሳየው በጣም ነው ውስጤ ያዘነው ማለት ነው። ምክንያቱም ወላሂ ከባድ ነው፣ ግን አትመመን ሳይሆን አላህ ደግሞ አመላለሱን ያሳምርለት ነው የሚባለው ማለት ነው። እና ውድ ቤተሰቦች አላህ አፊያ ያድርግህ እያልን ማለት አለብን ማለት ነው። ሀቂቃ ምርጥ ወንድማችን እና በጣም ጎበዝ ወንድማችን ነው። ደስ የሚል ነገሮችን ደስ የሚል ስራዎችን ይሰራል። ያው እንግዲህ ታውቃላችሁ በግማሹ በግማሽ ላይመቸው ይችላል ስራው፣ ግማሽ ለግማሽ ደግሞ የሆነ ነገር መቼም የሰው ሁላ አመለካከት የተለያየ ስለሆነ እኛም ደግሞ እንደ ራሳችን እኔም የራሴን አመለካከት የራሴን እንትን ተውፊቅ ያኔ በስራው ማንንም ሰው አይነካም፣ የማንንም ሰው ክብር አይነካም። በደህና ስራው እንደዚህ አለ አይደለ ጎበዝና ጠንካራ ልጅ ነው የምናውቀው ማለት ነው። ከማንም ምንም የማይመኝ ጠንክሮ ሰርቶ መለወጥ ትልቅ ቦታ መድረስ የሚፈልግ ልጅ ነው። የማንንም ክብር የሚነካ ልጅም አይደለም እና በጣም ጎበዝ ወንድማችን ነው። በጣም ደስ የሚል ነው እና አላህ አፊያውን ይመልስለት። አላህ አፊያ ያድርግህ ወንድማችን። አላህ ጨርሶ ጤናህን እንዲመልስልህ ዱዓ እናደርግልሃለን ኢንሻአላህ። አንተ ጀግና ነህ። በስደት ዓለም ላይም ሆነህ ብዙ ነገር እናሳልፈህ ወደ ሀገር ገብተህ በቃ ከሰው ሀገር በረሃ ከሀገሬ ላይ በደንብ ብሰራ መለወጥ እችላለሁ ብለህ ያሳይህን ወንድማችን ነህና አላህ ደግሞ ጨርሶ አፊያህንም ይመልስልህ። አላህ አፊያን ይመልስልህ። እውነት ለመናገር ከባድ ነው። ብቻ ግን አትንካን ሳይሆን አመላለሱ ሲያሳምርለት ነው አንድ ሰው ደስ የሚልና ያው አሞኛል ብሏልና ሁላችንም አላህ ጤናውን እንዲመልስለትና አላህ አፊያ እንዲያደርገው ሁላችንም ዱዓ እናደርግለት ማለት ነው። ምርጥ ወንድማችን ነው። በሳውዲ አረቢያ ላይ ባለንበት ሁኔታ ያኔ ከሀገሬ ላይ ከሳውዲ አረቢያ ላይ ነበር። ከሳውዲ አረቢያ ላይ ቆይቶ ወደ ሀገሩ ሲገባ ጥሩ ነገሮችን ከሀገር ላይ ገብቼ ሰርቼ መቀየር የምችል ነኝ ብሎ ብዙ ነገርን አሳይቶናል። ብዙ ነገሮችን ተሰርቶ እንደሚቀየር እሱና ለምለም ዩቲዩብ ማለት ነው እና የተንቢህ ዩቲዩብ ብዙ ነገርን አሳይተውናል ለኛ ለስደተኞች ከመዳም ቤት ቁጭ ብለን ላለ ነው። እና እሱም ደግሞ ለመዳም ቅመሞች በጣም ክብር ያለው ልጅ ነው። እውነት ለመናገር በጣም የምንወደውና የምናከብረው ወንድማችን ነን። በዚሁ አጋጣሚ ሶፊ ደግሞ ዛሬ አንዱ ወንድሟ በቃ የኔ ውድ በ prank አደረጋት ማለት ነው። ያው እየተናገረች ነበረ። ያው ልጁ prank ያው ወንድሟ ነገር ነው ይመስለኛል። እና prank እያደረጋት በቃ የሆነች ሴት አፍቅሬያለሁ ምናምን አላት። የሆነች ሴት አፍቅሬያለሁ በቃ ምናምን ሲላት በቃ እኔ ፍቅር ብለህ ካሁኑ ትምህርትን ተምረህ ለቤተሰቦች ትልቅ ነገር ትልቅ ደረጃ ደርሰህ ነው እንጂ ማየት የምፈልግ ሴት ብለህ አላማህን እንድታበላሽ አልፈልግም። እና ጠንክረህ ተምረህ ለቤተሰቦች ትልቅ ቦታ እንድትደርስ ነው እንጂ የምፈልግ አንተ ከዛሬ አፈቀርኩ እንድትለኝ አልፈልግም ነው ያለችው። እኔ ፍቅር ብዬ ያሳለፍኩትን ነገር አይተሃል፣ እኔ ፍቅር ብዬ የሆንኩትን ነገር አይተሃል። ስለዚህ እዚህ ጋር ፍቅር ፍቅር አትበልብኝ ብላ ወንድሟን አለችው ማለት ነው። ይሄም ደግሞ ለእኛ ትምህርት ነው ማለት ነው። ምክንያቱም ይሄኔ ውድ ላይ እኔ እስካሁን ድረሳ ያኔ አላመንኩም ነበረ ማለት ነው። እና እሷም የሰው ልጅ ሁላችንም አላህ ሱብሃነሁ ወተዓላ ስህተት ሁሉም የሰው ልጅ ስህተት ይሰራል፣ ግን አላህ ይቅር ከሚላቸው ባሪያዎች ያድርግሽ እህት አለም። እና አላህን ተውባ ጠይቂው ነው፣ ምን ሌላ ነገር የለውም። እና ፍቅር እኮ ማለት በማፍቀር ያኔ መሳሳት ስላፈቀረች ወይም ደግሞ ስለወደደች አትሳሳትም። ግን ደግሞ ሰውን አብዝቶና በሰው አብዝቶ እንትን ማለት ነው። ሰዎችን አብዝቶ መጠጋት፣ ሰዎችን አብዝተን በጣም ስንጠጋቸው እነዛ ሰዎች በለቀቁን ሰዓት በቃ እኛ ገደል ነው የምንገባው ማለት ነው። ምንም ነገር ከሌለን በተለይ ያ ነገር አናገኘውም። እና ዳግመኛ አግኝተን ዳግመኛ አሁን ላይ በእጃችን ያለው ነገር ካመለጠን በኋላ መመለስ የማይችለውን ነገር ማበላሸት የለብንም። ገና ለገናው ፍቅር ብለን ማለት ነው። በተለይ ስደት ዓለም ላይ ያለን እህቶች ደግሞ ገና ለገና ለፍቅር ወይ ደግሞ ለምናምን ነገር ብለን ያለንን ነገር መልቀቅ የለብንም። የሆነ ነገርን ጠበቅ አድርገን ይዘን ስራችንን ሰርተን በስርዓት በቤተሰብ በክብር ተከብረን አግብተን ቤተሰቦቻችንን ማስከበር ነው እንጂ ያለብን በዚህ social media ላይ አግኝተን ተጋብተን ያለው ሁላ እውነት አይደለም። አላህ ሱብሃነሁ ወተዓላ የጣፈው ለማይቀረው ነገር እኛ ደግሞ ከዚህ ጋር ዝም ብለን እንደዚህ እንደዚህ የተባባልና ነገ ነገ ወዲያ ለእኛ ጉዳት ነው። እና እሷም ያው ተውፊቅ ጋር ያሳለፈችው ነገር ሁላችንም እናውቃለን። እሱም የተናገረው ነገር እና ወንድማችን አንተም ያው አድገህ ትልቅ ቦታ ደርሰህ እንድታይ ስለፈለገች ነው እሷ እንደዚህ ብላ ያለችህ። እና እኔ የታዘብኩት ነገር ያው ገና ልጅ ነህ በሚለው ነገር ነው። ገና ልጅ ነህ እንደ ትልቅ ቤት መክረዋለች። ሁላችንም የምንለው ነው። ገና ህፃን ልጅ ስለሆነ ለዛ ነው ያው prank ነው የሰራት። ይሄ ደግሞ prank ግን ምንም ትምህርት አለው ብዬ እኔ አልጠቅም እንትን አልመክርም ማለት ነው። ቤተሰቡን በተለይ የሚመጡ prank ኦች ፍቅር ፍቅር ነው የሚያጫውታቸው ሁሎችም ማለት ነው። እና እኔ ይህን ነገር ግን አልመክርም፣ ምክንያቱም ምንም ብዙም ስላልሆነ። እና አሁን ላይ የሚመጡት ደግሞ prank ኦች ፍቅር ፍቅር ነው የሚያጫውታቸው ማለት ነው። እና ፍቅር ፍቅር ነው የሚያጫውታቸው ቤተሰቧን። ተውፊቅ ራሱ በባለፈው የተደረገው prank ሰሚራ አፈቅርሃለሁ እወድሃለሁ ነው ያለች። አህሙን አንዲቱ ልጅ ተነስታ እንደዛ ነው ያለች። እና ይሄ ነገር ደግሞ ለእኛ ተገቢ ነገር ስላልሆነ ተገቢ ነገር ስለሌለው ምንም ትምህርትም ምንም ነገርም ስለሌለው ዝም ብሎ ስለሆነ እንደዚህ አይነት ነገሮችን ባንሰራ ደስ ይላል ማለት ነው። ምክንያቱም ምንም ያው ዝም ብሎ ነው እና በርትተን ሰርተን ትልቅ ቦታ ላይ መድረስ ነው እንጂ ያለብን ከዚህ ጋር ፍቅር ምናምን በሌላ idea ዎች እየመጣችሁ እንድናያችሁ እንፈልጋለን። ለማንኛውም ወንድማችን ተውፊቅን አላህ አፊያህን ይመልስልህ እያልን ሁላችንም ዱዓ እናድርግለት ማለት ነው። ያው ወንድማችን ቅን ወንድማችን ነው። በነገራችን ላይ እኔ እስከ ዛሬ ወላሂ ተውፊቅን በመጥፎ ስራ አላውቀውም፣ በጥሩ ስራ ነው የማውቀው። እና ስለዚህ ያው አይዞህ በርታ ጠንክር እያልን ማገዝና መደገፍ አለብን። አሁንም አላህ አፊያውን ይመልስለት። ያው ልክ እንደ ወንድማችን ነው። እኔ ወንድሜ ልክ እንደ ራሴ እንደ ወንድሜ ነው የማየው ማለት ነው። ምክንያቱም social media ላይ የሚጠቀም ሰው ግማሹ ሲጠላው፣ ግማሹ ሲወደው፣ ግማሹ ሲያነሰው በጥሩ፣ ግማሹ በመጥፎ ሲያነሰው፣ ግማሹ ጥሩ ነው፣ ግማሹ ብዙ ነገር ነው የሚባል እና ያው እንግዲህ ምንም ማድረግ አይቻልም። እንደዛ ነው። አላህ አፊያውን አጥብቆ ይመልስለት። አትንካን አይደለም። አላህ የሚወደውን ሰው ይፈትናል። የሚወደውን ሰው በብዙ ፈተናዎቹ ስር ሊያስገባ ይችላል። ላኪን የሚወደው ባሪያውን ነው እንጂ የሚጠላውን አይደለም። እናም ካለፈው ስህተትህ ካለፈው ወንጀሎችህ ሊምርህ ይሆናል ማለት ነው። ወንድም አለም አላህ አፊያህን ጨርሶ ይማርልህ። እና በነበረን ቆይታ በጣም አድርጌ አመሰግናለሁ። ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቤተሰቦች በጣም ወዳችኋለሁ፣ አከብራችኋለሁ። ሀገራችንን ሰላም አላህ ያድርግልን። ሰላም አለይኩም ወረህመቱላሂ ወበረካቱ።